ሰዎች ራሳቸውን ይወዳሉ። አሁን ባለንበት ዘመን ውስጥ አዲስ ሃይማኖት አለ። በእግዚአብሔር የሚያምኑትም በእግዚአብሔር የማያምኑትም ሰዎች ይህንን ሃይማኖት ተቀላቅለዋል። ይህም ሃይማኖት ራስ ወዳድነት ይባላል። ሁለተኛው ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆች የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። የሰው ልጅ የራሳቸው አምላክ ይሆናሉ። ለብዙ ሰዎች የራሳቸው አምላክ ራሳቸው ናቸው። ዲያብሎስ በፊትም ጀምሮ ሲያደርግ የነበረውን ነገር አሁን በዓለማችን ውስጥ እያየነው ነው። ራሱን በራስ ወዳድነት ያሳያል። በተወሰነ ደረጃ እያንዳንዱ ችግር በውስጡ የራስ ወዳድነት አካል አለው። ይህ አንድ ነገር ሕይወትን ሊያጠፋ ይችላል፣ ጤናን ሊያመሰቃቅል ይችላል፣ ሀብትን፣ ትዳርን፣ ግንኙነትንም ያጠፋል። ራስ ወዳድነት የኃጢአታችን ሁሉ ስር ነው። ሰይጣን ራሱን ከፍ ከፍ ባደረገ ጊዜ እፈቅዳለሁ ሲል አድርጓል። ኩራት ነበረ። ነገር ግን ኩራትና ራስ ወዳድነት ሁልጊዜ አብረው ይሄዳሉ። ራስ ወዳድነት የዓለማችን ችግር ሁሉ ስር ነው። አሁን ላይ በዓለማችን ውስጥ የሚታየው ረሃብ ሁሉ ከራስ ወዳድነት የተነሳ ነው። ራስ ወዳድነት የሁሉም ታማኝነት ማጣትና ትዳር መሰረት ነው። ሁልጊዜ ራሳችንን ስናስብ የእግዚአብሔርን ቃል እንረሳለን። ሌላ ማግኘት ስችል ለምን ለባለቤቴ ታማኝ እሆናለሁ? አሁን ይህ የራስ ወዳድነት ባህሪ ነው። ማመንዘር በዋናነት ራስ ወዳድነት ነው። ሁሉን ቻይ በሆነው በእግዚአብሔር ፊት ከትዳር ጓደኛ ጋር ከገባኸው ቃል በላይ የፍትወት ፍላጎትህን ማስቀደም ነው። እግዚአብሔር ዝሙትን ይቃወማል። ትዳር ክቡር ነው። የሚያመነዝር ሰው ላይ እግዚአብሔር ይፈርዳል። ኃጢአት ሁሉ ራስ ወዳድነት ነው። የራስ ወዳድነት ኃጢአት ማለት በዚያ ቅጽበት እናንተን እንደሚያገለግል የሚሰማችሁን ነገር መምረጥ ማለት ነው። የራስ ወዳድነትን ምርጫዎች ማድረግ ከእግዚአብሔር ጋር ግንኙነትንና ሕይወትን ማጣት ያስከትላል። በሁለቱም መንገድ ልንሆን አንችልም። ግማሹ ማንነታችን የእግዚአብሔርን ቃል እየተከተለ፣ ግማሹ ደግሞ የራሳችንን ስጋዊ ፍላጎት ለማሟላት መንቀሳቀስ የለበትም። አንድ ከሆነን አንድ ነው። የያዕቆብ መልእክት ምዕራፍ 4 ቁጥር 8። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። የራሳችሁ አምላክ ሆናችሁ እግዚአብሔርን ልታመልኩት አትችሉም። ራስ ወዳድነት ጣዖት አምልኮ ነው። ጣዖት አምልኮ ደግሞ ቀላል የሚባል ኃጢአት አይደለም። የዚህ የጣዖት አምልኮ ዋና ባህሪ ራስ ወዳድነት ነው። ራስን ማምለክ። የአንድ ሰው ፍላጎት የእርሱ ፍቅርና ታማኝነት ነገር ይሆናል። እኔ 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 እያለ የሚሄድ ነገር። ምናልባት ዛሬ ከእግዚአብሔር በቀር ማንም የማያውቀውን ሚስጥር ይዛችሁ እየኖራችሁ ሊሆን ይችላል። አንድ ቀን ግን ስለዛ ሚስጥር ይጠይቃችኋል። ለሱም መንገራችሁ አይቀርም። ችግሮቻችሁ ሁሉ በተወሰነ ቅርጽ ወይም መልክ ከራስ ወዳድነት ሊወጡ ይችላሉ። ራስ ወዳድነት በሕይወት እንድትሳሳቱ ሊያረጋችሁ ይችላል። ፊልጵስዩስ ምዕራፍ 2 ቁጥር 3 እና 4። ለወገኔ ይጠቅማል በማለት ወይም በከንቱ ውሳኔ ምክንያት አንድ እንኳ እንዳታደርጉ። ነገር ግን እያንዳንዱ ባልንጀራ ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። እውነተኛ የእግዚአብሔር ሰዎች ከምኞቶቻቸው ይልቅ ቤተሰቦቻቸውን ያስቀድማሉ። እውነተኛ የእግዚአብሔር ሰዎች እግዚአብሔርን ፈርተው ከኃጢአት ይርቃሉ። እውነተኛ የእግዚአብሔር ሰዎች ክርስቶስ ቤተ ክርስቲያንን እንደወደደው ባለቤታቸውን ይወዳሉ። እውነተኛ የእግዚአብሔር ሴቶች ራስ ወዳድ አይደሉም። እውነተኛ የእግዚአብሔር ሴቶች የሳራ ልጆች ናቸው፣ ፍርሃት አያቆማቸውም። እውነተኛ የእግዚአብሔር ሴቶች ለባሎቻቸው ይገዛሉ። አንደኛው ጢሞቴዎስ ምዕራፍ 5 ቁጥር 8። ነገር ግን ለእርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምንም ሰው ይልቅ የሚከፋ ነው። አባት ለልጆቹና ለቤተሰቦቹ ማቅረብ ካልቻለ ኃጢአተኛ ነው። አሁን ይህንን ስንል በሕመም ምክንያት አልጋ ላይ ተኝቶ ቤተሰቦቹን ማገዝ ለማይችል አባት አይደለም። ነገር ግን በስንፍና ምክንያት ለቤተሰቦቻችሁ፣ ለልጆቻችሁ፣ ለሚስቶቻችሁ ማቅረብ ካልቻላችሁ ትልቅ ኃጢአት ነው። እግዚአብሔር እንዳለው ሃይማኖትን ከካደ ሰውም ትብሳላችሁ ይላል። ምንም ያህል ጸሎተኛ ብትሆኑ ለውጥ አያመጣም። ቤተሰባችሁን ለመገንባት ምንም ያህል ጊዜ ይፍጅባችሁ ለውጥ አያመጣም። ራስ ወዳድነት በሕይወታችሁ ውስጥ እንዲገባ ከፈቀዳችሁ ያ ነገር ቤተሰቦቻችሁ ውስጥ እየታየ ይመጣል።
ከዛ በኋላ ቤተሰቦቻችሁን ታጣላችሁ። እግዚአብሔር በቤተሰቦቻችሁ ውስጥ ፍቅር እንድታሳዩ ይፈልጋል። እግዚአብሔር በእናንተ ቤተሰብ ውስጥ መሆንን ይፈልጋል። ለዚህ ነው ሁልጊዜም በቤት ውስጥ ሰላም ሁኑ የሚለው። ራስ ወዳድነት በባልም በሚስትም ጎን ሊኖር አይገባም። በአንድ ጣሪያ ስር ራስ ወዳድነት ካለ ፍቅር የሚባለውን ነገር ሙሉ ለሙሉ ሊወስደው ይችላል። ሁልጊዜም እንደምናውቀው ደግሞ ፍቅር በሌለበት ቦታ ሁሉ ጥላቻ ሁልጊዜ ሾልኮ እንደሚመጣና የዛ ቤተሰብ መጨረሻ መሆኑን ማረጋገጣችን አይቀርም። ስለዚህ ራስ ወዳድነትን ከሕይወታችን ለማውጣት እንሞክር። ለሰው መኖር እንጀምር። ሰዎችን እናስብ። በፍቅር ለመኖር እንሞክር። ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ይባርካችሁ።